ክፍል 54። አመራራችን ቀደም ሲል በተጠቀሰው ክፍል እንደተቀመጠው በአድርባይነትና በፍርሃት የተገዛ እንደነበር በርካታ ምሳሌዎችን በመጥቀስ በተጨባጭ ክስተቶች ማረጋገጥ ይቻላል። ለውድቀት ያበቃን አንዱም ይህ ድክመታችን እንደነበር መካድ ወይም ማስተባበል አይቻልም። ጥቂት ምሳሌዎችን ብቻ ላንሳ። ሀገሪቱ በየአቅጣጫው የገጠሟት ጦርነቶች ሁኔታ በጣም አሳሳቢ ገጽታዎች እየያዙ መምጣታቸው ለሁላችንም ግልጽ ነበረ። ለእነዚህም ዋነኛ ምክንያቶች ችግሮቹን በሰላምና በውይይት ለመፍታት ዝግጁ አለመሆናችን ነበረ። ሌላው ደግሞ ከልምዳችንና ከሕዝብ ፍላጎት ተነስተን የቀየስናቸውን ፖሊሲዎችን ለማሻሻልና ለመለወጥ ዝግጁ አለመሆናችን ነበረ። በዚህ መልክ የገጠሙንን ችግሮች ለመፍታት አለመቻላችን የሚያስከትሏቸውን አደጋዎች መገመቱ አመራር ላይ ከነበርነው አባላት ዕውቀትና ግንዛቤ ውጭ አልነበረም። ይሁን እንጂ ችግሮቹን ፊት ለፊት አንስተን በሕጋዊው መድረክ ላይ እንድንወያይበት ማድረግ ግን አልቻልንም። ሌላ ምሳሌ ላንሳ። መንግሥቱ ኃይለማርያም ከፖለቲካ ቢሮ ዕውቅና ውጪ በራሳቸው የግል ውሳኔ በመፈንቅለ መንግሥቱ መሪዎች ላይ ያንን የመሰለ አሰቃቂ እርምጃ ሲወስዱ አንዳችንም ደፍረን እንዴት በጋራ ሳንመካከርና ሳንወያይበት እንዲህ አይነት እርምጃ ሊወሰድ ቻለ ብለን መጠየቅ አልቻልንም። ከመድረኩ ውጪ እርስ በርሳችን ስንገናኝ ግን እንቆጫለን፣ እናማለን። ፊት ለፊት ግን አንዳችንም ትንፍሽ አላልንም። ሌሎችም በርካታ ምሳሌዎችን ማንሳት ይቻላል። በአጭሩና በቀጥተኛ አነጋገር ለመግለጽ በጋራም ሆነ በግል የመንግሥቱ ኃይለማርያምን ተጽዕኖ ፊት ለፊት ተቋቁመን ሀገሪቱ በገጠሟት ችግሮች ላይ መወያየት የምንችል አልነበርንም። ይህ ዛሬ ሲገለጽ በጣም የሚያሳዝን የሚያስቆጭም እንደሆነ አውቃለሁ። መራራው እውነታ ወይም ሐቁ ግን ያ ነበረ። ከዚህ በላይ ለማብራራት እንደሞከርኩት በፖለቲካ አቋማችንም ሆነ ከፓርቲው ዋና ጸሐፊ ጋር በነበረን ግንኙነት እኛን ከሌሎች የማዕከላዊ ኮሚቴ ወይም የፖሊት ቢሮ አባላት ለይቶ እንደ gang ወይም ቡድን የሚያስቆጥረን ተጨባጭ ምክንያት አልነበረም። የፖለቲካ ስርዓቱም በተለይ ከልሂቃኑ ወገን ለመጣነው ግለሰቦች በቡድን ለመንቀሳቀስ ጨርሶ ዕድል የሚሰጥ አልነበረም። እኛም ራሳችን እንደ ቡድን የሚያሰልፈን የፖለቲካ ጥያቄም ሆነ የተለየ አጀንዳ አልነበረንም። በእኔ አስተያየት እኛን እንደ ቡድን ወይም እንደ gang እንድንፈረጅ ያስደረገን ለሥርዓቱ ግንባታ በሐቅ መቆማችን፣ በፓርቲው ዋና ጸሐፊ ዘንድ እንደ ሐሳብ ምንጭ ማገልገላችንና ከሁሉም በላይ ከመለዮ ለባሹ ክፍል ለመጡት አመራር አባላት እንደ ስጋት ተደርገን መወሰዳችን ይመስለኛል። በሌላ በኩል በኢሰፓና በአጠቃላይ በፖለቲካ ስርዓት ውስጥ ከፍተኛ ተጽዕኖ ፈጣሪ የሆነና በህቡዕ የሚንቀሳቀስ ጡንቻ ያለው ቡድናዊ ኃይል እንደነበር መግለጥ ተገቢ ይሆናል። ሕዝብ ቀርቶ በፖለቲካ ስርዓቱም ውስጥ ተሳታፊ ለነበሩት ሁሉ የዚህ ቡድን ሕልውናም ሆነ እንቅስቃሴው በገሃድ አይታወቅም። የቡድኑ ዋነኛ መለያው አባላቱ በሙሉ ከመለዮ ለባሹ ክፍል የተውጣጡ መሆናቸው ነው። በዚህ ምክንያት እኔ ይህንን ቡድን The Gang of the Khaki Boys ወይም የካኪ ለባሾች gang ወይም ቡድን ብዬ ሰይሜዋለሁ። ይህንን ቡድን በሁለት ከፍሎ ማየት ይቻላል። አንደኛው ሰፋ ያለ ሲሆን ይህም የደርግ አባሎችንና ከመለዮ ለባሹ ክፍል ተውጣጥተው በሲቪል አስተዳደር ውስጥ በሹመት የሚሰሩትን የሚያካትት ነው። ይህም ማለት ከደርግ አባሎች በተጨማሪ እንደነ ኮሎኔል ጎሹ ወልዴ፣ ሜጀር ጀነራል እምቢበል አየለ፣ ሻለቃ ዳዊት ወልደ ጊዮርጊስ፣ ኮማንደር ለማ ጉተማ፣ ኮሎኔል ፈለቀ ገድለ ጊዮርጊስ፣ ኮሎኔል መርሻ ወዳጆ፣ ሻለቃ ግርማ ይልማ፣ ሻለቃ ተካልኝ ባልቻ፣ ሻለቃ በኋላም ሜጀር ጀነራል ግርማ ነዋይ፣ መቶ አለቃ ሞላ ዘገየ ወዘተ የመሳሰሉትን በፖለቲካ ስርዓት ውስጥ በየደረጃው ያገለግሉ የነበሩትን መለዮ ለባሾች ያጠቃልላል። ቡድኑ የሚንቀሳቀሰው በህቡዕ እንደመሆኑ በይፋ የተዋቀረና የሚታወቅ አልነበረም። አመራር ሰጪዎቹ በማዕከላዊ ደረጃ በዋናነት ለገሰ አስፋው፣ ፍቅረ ሥላሴና ራሳቸው ሊቀመንበሩ ሲሆኑ በክልል ደረጃ በየክፍለ ሀገሩ የተመደቡ የደርግ አባላት ነበሩ። ቡድኑ የሚያራምደው የተለየ ርዕዮተ ዓለም ወይም የፖለቲካ ፕሮግራም አልነበረውም። እንደ ቡድን የሚንቀሳቀሰው ከፓርቲው መስመር ወይም አመራር መርሆች ልዩነት ኖሮትም አይደለም። የተለየ የፖለቲካ ተልዕኮ ግን ነበረው። ይሄም በዋናነት የአብዮቱ አመራር ከወታደሩ እጅ እንዳይወጣ ነቅቶ መጠበቅ ነበረ። ለዚህም ተልዕኮ መሳካት ቡድኑ በሚቻለው መንገድ ሁሉ ለወታደራዊው መንግሥት የማያወላውል ድጋፍ መስጠት፣ በተለይ ለደርጉ ሊቀመንበር በኋላም ለፓርቲው ዋና ጸሐፊ አመራር ፍጹም ታማኝ መሆኑን በሁሉም መንገድ ማሳየት አለበት። በተጨማሪም ስለ ሊቀመንበሩ አብዮታዊነት፣ መልካም ስብዕና፣ ዕውቀትና አመራር ችሎታ ቅስቀሳ ማካሄድም ይጠበቅበታል። ወታደራዊ ቡድን ለፖለቲካ ሕልውና ወይም ለአመራሩ ትልቅ ስጋት አድርጎ የሚወስደው የምሁራኑን ወይም የሲቪሉን ወገን ነበረ። ስለሆነም የቡድኑ ሁለተኛው ተልዕኮ ከሲቪሉ ክፍል የመጡትንና በፖለቲካ ስርዓት ውስጥ በየደረጃው የሚገኙትን ካድሬዎች እንቅስቃሴ መከታተልና መቆጣጠር ነበረ። በሌላ አነጋገር በመንግስትም ሆነ በፓርቲው ውስጥ የሚገኙ ከመለዮ ለባሽ ክፍል የመጡ ወገኖች በሲቪል ወይም በልሂቃኑ ላይ በስውር እንደ ሰላይ ሆነው የሚያገለግሉ ነበር ለማለት ይቻላል። ስለሆነም በማናቸውም ደረጃ የሚገኝ የሲቪል ካድሬዎችና ባለስልጣናት የዕለት ተዕለት እንቅስቃሴያችንም ሆነ የምንሰነዝራቸው ሐሳቦች በየደረጃው ለሚገኙ ወታደራዊ ባለስልጣናት ወዲያውኑ ሪፖርት ይደረግ ነበረ። ይህንን ስል ከወታደሩ ጋንግ ውስጥ ለምሁሩ ድጋፍ የሚሰጡ አስተዋጽኦንም የሚያከብሩ ግለሰቦች አልነበሩባቸውም ለማለት አይደለም። በዚህ ረገድ በከፍተኛ አመራር ደረጃ ከነበሩት መካከል የሌፍትናንት ኮሎኔል ፍስሐ ደስታ ሚና በአርአያነት ሊጠቀስ የሚችል ነው። ፍስሐ በአብዮቱ ሂደት ውስጥ በያዛቸው የሥልጣን እርከኖች ከመጀመሪያው እስከ መጨረሻው ለትንሹም ለትልቁም ጆሮን የሚሰጥ፣ ከማንም ጋር ለመወያየት የፕሮቶኮል ደረጃው ምንም አይነት ተጽዕኖ የማያሳድርበት ተግባቢ ነው። በባህሪው በጣም ግልጽ የሆነው ኮሎኔል እንዳለ ተሰማም በተመደበባቸው የሥራ መደቦች ሁሉ ምሁራኑ በአብዮቱ ላይ እምነት አድሮባቸው እንዲሰሩ በማግባባትና በማረጋጋት አመራር የመስጠት ዘይቤው የሚደነቅና የሚወደድም የደርጉ ከፍተኛ አመራር አባል ነበረ። በተመሳሳይ መልክ ኮሎኔል ደበላ ዲንሳ፣ ኮማንደር ለማ ጉተማ፣ ኮሎኔል ፋንታዬ ይህደጎ፣ ሻለቃ ተካልኝ ባልቻ፣ ሻለቃ ግርማ ይልማ፣ ሻለቃ ዳዊት ወልደ ጊዮርጊስ፣ ሻለቃ ፍስሐ ገዳ፣ ሻምበል መንግስቱ ገመቹ፣ ሻምበል ተሾመ ተስፋዬ፣ መቶ አለቃ ሞላ ዘገየ ወዘተ ከሲቪል ካድሬዎች ጋር ተግባብቶ በመስራት የሚታወቁ ናቸው። ሁሉም ተብሎ ግን በተለይም ፕሬዝዳንት መንግስቱ በምሁራን እንዲጠቀሙ በማግባባትና በማሳመን ረገድ የመንግስቱ ገመቹና የፍስሐ ገዳ ሚና አቻ አልነበረውም ለማለት እደፍራለሁ። ይህም ሆኖ በማናቸውም ደረጃ የሚገኙ የመለዮ ለባሽ አባሎች በፖለቲካ ስርዓት ውስጥ የሚገኙትን ሌሎች ጓዶቻቸውን ከመንገድ በወጣ መልክም ቢሆን ከመደገፍ ባሻገር የምሁሩን ክፍልና በአጠቃላይም የሲቪሊያኑን ካድሬዎችን እንቅስቃሴዎች በአይነ ቁራኛ የመከታተሉ ጉዳይ ግን የማይዘነጋ ያልተጻፈ ተግባራቸው ነበር ለማለት ይቻላል። ሁለተኛው የጋንጉ ክፍልፋይ በጣም ጠበብ ያለ ሲሆን ይህም የደርግ አባላትን ብቻ የሚያካትት ነው። በጣም ጠንካራውም ይሄኛው ቡድን ሲሆን የዚህ ክፍልፋይ ወይም ቡድን ተልእኮ አንድና አንድ ብቻ ነበረ። ይኸውም ራሱን ከማናቸውም ወገን ከሚሰነዘርበት ጥቃት መከላከል ነበረ። በዚህ መሠረት እርስ በርሳቸው ለመደጋገፍና ለመጠባበቅ ከመንገድ የወጣ ኅብረትና ትብብር ነበራቸው። እንደማናቸውም ማኅበራዊ ስብስብ በመካከላቸው ልዩነትና ግጭት አልነበራቸውም ማለት አይቻልም። በጣም የሚጠላሉ፣ አይን ላይን ለመተያየት እንኳን የማይፈላለጉ ነበሩ አሉ። የቱንም ያክል ቢለያዩ ወይም ቢጠላሉ የአንድን የደርግ አባል ሕልውና በመጠበቅ ወይም በማስጠበቅ ረገድ ግን ምንጊዜም አንድ ናቸው። ስለሆነም በየትኛውም የሥልጣን እርከን ላይ የሚገኝ የደርግ አባል ያልተጻፈ ግዴታ በሚቻለው መንገድ ሁሉ የሌላውን የደርግ አባል የፖለቲካ ሕልውና መጠበቅ ነው ቢባል ማጋነን አይሆንም። ይህንን እውነታ ለማረጋገጥ የሚያግዙ በርካታ ምሳሌዎችን ማንሳት ይቻላል። በዚህ አንጻር የጎንደር ክፍለ ሀገርን መጀመሪያ በደርግ ተወካይነት፣ ቀጥሎ በዋና አስተዳዳሪነት፣ ከዚያም በፓርቲው አንደኛ ጸሐፊነት ለረዥም ጊዜ የመራው የመላኩ ተፈራን ጉዳይ በአስረጅነት ማንሳት ይቻላል። በኢሰፓ አሰራር መርህ መሠረት በየደረጃው የሚገኙ የፓርቲው አካላት የሥራ አፈጻጸማቸው በየጊዜው ይገመገማል። ዓላማውም ፓርቲው የሚመራውን ሕዝብ ምን ያክል እንዳደራጀ፣ እንዳነቃና ከሁሉም በላይ ማኅበራዊ ሕይወቱን በመለወጥ ረገድ ያደረጋቸውን እንቅስቃሴዎችና ያስገኛቸውን ውጤቶች ለመረዳትና ለመገምገም ነበረ። በመርህ ደረጃ እንደሚታመነውና እንደሚጠበቀውም በግምገማው ላይ በመመስረት የአካላቱን አፈጻጸም ለማሻሻል፣ ለማጠናከር የሚያግዙ የአሰራር፣ የአስተዳደር ሐሳቦች ይቀርባሉ። ድክመት በተከሰተባቸው ላይ የእርምት እርምጃዎች እንዲወሰዱም ይደረጋል። ይህም ከአመራር ዝቅ ማድረግ፣ ለበለጠ ሥልጠናና ትምህርት መላክና ድክመቱ ወይም ጉድለቱ የጎላ ሆኖ ሲገኝም ከአባልነት ማስወገድንም ሊጨምር ይችላል። በዚህ መሠረት በ1976 ዓመተ ምህረት የጎንደርን ፓርቲና አስተዳደር ለመገምገም አንድ ከፍተኛ ቡድን ሲላክ እኔም የቡድኑ አባል ሆኜ ተመድቤ ነበረ። የቡድኑ መሪ ኮሎኔል ተካ ቱሉ ሲሆን ዶክተር ዓለሙ አበበ፣ እኔ ራሴ፣ ታምራት ከበደ፣ ሌሎችም ከተለያዩ የፓርቲው መምሪያዎች የተውጣጡ ለጊዜው ስማቸውን ላስታውስ ያልቻልኳቸው ግለሰቦችም ነበሩበት። በእኔ በኩል በጎንደር ውስጥ በተካሄደው ትግል የደረሰውን ከፍተኛ እልቂት በጥልቀት ለመረዳት የቻልኩት በዚህ አጋጣሚ ነበረ። በመላኩና በቅርብ የሥራ ባልደረቦቹ በተለይም ሕይወቱ በሄሊኮፕተር አደጋ ባለፈው አምሳ አለቃ ገብረሕይወት በሚባለው የደርግ አባል በጎንደር ውስጥ የተፈጸሙትን እጅግ በጣም ዘግናኝ ድርጊቶች መዘርዘር አልችልም። መረጃውም ብቃቱም ጊዜውም የለኝም። በዘመኑ በሁሉም የሀገራችን ክፍል ከተፈጸመው በላይ የጎንደሩ የሚለየው በደረሰው ጉዳት ስፋት ብቻ ሳይሆን በአሰቃቂነቱም ጭምር ነበረ። ጥቂቱን ለመግለጽ ሰዎች ከነ ሕይወታቸው ገደል ውስጥ ተጥለዋል። ከሄሊኮፕተር ላይ ወደ መሬት ተወርውረዋል። ጸረ አብዮተኞችን አስጠግታችኋል በማለት የአውራጃ ሕዝብ እንዳለ ይቀጣል ወዘተ። በዚህ መልክ በሆነ ባልሆነ ምክንያት መረሸኑ፣ መታሰሩ፣ መገረፉ፣ መንገላታቱ ገደብ በማጣቱ ሀገር ጥሎ የተሰደደው ሕዝብ ብዛትም ስፍር ቁጥር አልነበረውም። ገምጋሚ ቡድን የደረሰውን ሁሉ ከተረዳ በኋላ መላኩና የሥራ አስፈጻሚው ኮሚቴ ለፍርድ እንዲቀርቡ የሚል ውሳኔ ላይ ይደርሳል። ምንም አይነት የተለየ ፍላጎት ወይም ቂም ኖሮኝ ሳይሆን አብዮቱ ከዚህ አይነቱ ከመስመር የወጣ አሰራር የራቀ መሆኑን ማስመስከር አለበት ከሚል ከየዋህነት የመነጨ እምነት ተነስቼ ከፕሬዝዳንቱ ከፍቅረ ሥላሴና ከአንድ ክፍል በመምጣቱ እንደ መላኩ ደጋፊ ከሚቆጠረው ከፍስሐ ደስታ ጋር ቀጠሮ ወስጄ ጎንደር ስለተረዳሁት ሁኔታ በግሌ ቀጠሮ ጠይቄ ጊዜ ወስጄ ለማስረዳት ሞክሬያለሁ። ዓላማውም በዚያን ጊዜ ወሳኝ የነበረው የኢሰፓኮ የሥራ አስፈጻሚው ኮሚቴ የገምጋሚውን ቡድን ሪፖርት እንዲቀበለው ለማሳሰብ ነበረ። ለእያንዳንዱ ባደረግኩት ገለጻ በጣም ስሜታዊ በመሆን ፋሺስት ጣሊያን ጎንደር ውስጥ ከዚህ የከፋ ግፍ የፈጸመ አይመስለኝም እስከ ማለት ደርሻለሁ። ሊቀመንበሩን ጨምሮ ያነጋገርኳቸው የሥራ አስፈጻሚ አባላት የቡድኑን ሪፖርትና የቀረበውን የውሳኔ ሐሳብንም በጥሞና እንደሚያዩት ቃል ገቡልኝ። በግምገማው ላይ ውሳኔ የሚሰጡት ቀደም ሲል ያነጋገርኳቸውና ሌሎች አራት ጨምሮ በድምሩ ሰባቱም የኢሰፓኮ የሥራ አስፈጻሚ ኮሚቴ አባላት የደርግ አባላት ነበሩ። ውይይቱ በምን ሁኔታ እንደተካሄደ፣ ማ ምን ሐሳብ እንደሰጠ መረጃ የለኝም። ውሳኔው ግን በእጅጉ የሚያስገርም የሚያሳፍርም ነበረ።
ለፍርድ ይቅረብ የተባለው መላኩ ተፈራ ጭራሹኑ ከካድሬዎችም ከፍተኛ የሞራል ብቃት ያላቸው ለሚመረጡበት የማዕከላዊ ኮሚቴ የዲሲፕሊንና የቁጥጥር ኮሚቴ ሊቀመንበር ሆኖ አረፈው። ውሳኔው የደርግ አባላት ከተጠያቂነት ውጪ መሆናቸውንና የደርጉ ጋንግ አባላት ምን ያክል እርስ በርሳቸው እንደሚደጋገፉ ያረጋገጠልኝ አንድ ተጨባጭ ድርጊት ነበረ። የጎጃም ክፍለ ሀገር አንደኛ ጸሐፊ በነበረው በኮሎኔል ዘለቀ በየነ ላይ የተደረገው ግምገማና የተደረሰበትም ውሳኔ እንዲሁ የሚያስገርም ነበረ። ገምጋሚ ቡድኑ ዘለቀ በየነ በማናቸው መመዘኛ ለተመደበበት የኃላፊነት ደረጃ የሚመጥን ዕውቀትም አመራር ችሎታም ስለሌለው ከኃላፊነቱ እንዲነሳ በሙሉ ድምፅ ይወስናል። ዘለቀ ከአብዮቱ ፍንዳታ አንስቶ በተመደበባቸው የሥራ መስኮች ሁሉ እንዲሁ ከፍተኛ ድክመት በማሳየቱ ከቦታ ወደ ቦታ ሲዘዋወር እንደኖረ በፓርቲው ከፍተኛ አመራር በሚገባ ይታወቃል። በዚህም የተነሳ በግምገማው መሠረት ከኃላፊነቱ ተነስቶ ምናልባትም በጡረታ ሊገለል ይችላል ተብሎ ሲጠበቅ በፕሬዝዳንቱ ልዩ ችሮታ በምንም መስፈርት ሊሸከመው የማይችለው የሜጀር ጀነራልነት ማዕረግ ተሰጥቶት ቁልፍ የሆነው የማዕከላዊ እዝ አዛዥ ተደረገ። ሌሎችም በርካታ ምሳሌዎች ማንሳት ይቻላል። ባጭሩ ከፕሬዝዳንቱ ጋር ካልተጋጩ በስተቀር የደርግ አባላት ምንም ያክል ከባድ ጥፋት ቢፈጽሙ ወይም የሥራ ድክመት ቢያሳዩ እንደ ሲቪሉ ካድሬ አይከሰሱም፣ አይወቀሱም፣ ከኃላፊነትም አይነሱም። ወደፊት በዝርዝር እንደምንመለከተው ለውድቀታችን አንዱ ምክንያትም በዚህ ከመርህ ውጪ በሆነ ቡድናዊ መደጋገፍ የተነሳ በጣም ደካማ አመራሮችን ተሸክመን በመጓዛችን ነበረ። በተለይ ለደርጉ ቡድን ስልጣን መጠበቅ የስጋት ምንጩ የምሁሩ ክፍል ብቻ አልነበረም። የተማሩትና በጦሩና በሕዝቡ ዘንድ ተደማጭነት ያላቸው ከመለዮ ለባሹ ክፍል የመጡትም ለፖለቲካ ሕልውናቸው መጠበቅ የስጋት ምንጮች ነበሩ። በዚህም የተነሳ ከወታደራዊው ክፍልም ውስጥ ለደርጉ አመራር በስጋት መልክ የተፈረጁትና በድርጊትም ተሳትፎ የተገኙት ያለምንም ርኅራኄ ከሥራ ተባረዋል፣ ታስረዋል፣ ተግዘዋል፣ ተደምስሰዋል። ከምንም በላይ ጦሩን ለአመራር ድክመት ያጋለጠውም በዚህ መልክ በጣም ጠንካራ የሆኑትን መሪዎች በማጣቱ ነበረ። ይሁን እንጂ ለደርጉ ቡድን ከመነሻው እስከ ዕለተ ውድቀቱ ድረስ ትልቁ ስጋት ተደርጎ የተወሰደው ከሲቪሉ ወይም ከምሁራኑ ክፍል የመጣነው ካድሬዎች ነበርን። በአብዮቱ ሂደት ውስጥ በተካሄደው ትግል ከሁሉም ማኅበራዊ ክፍሎች ከባዱንና መራራውን መሥዋዕትነት የከፈለውም ይኸው ክፍል መሆኑን መጥቀሱ በደርጉ ቡድንና በምሁራኑ ክፍል መካከል የነበረውን ከፍተኛ ጥርጣሬና ያለመተማመን በሚገባ ያረጋግጣል ብዬ ገምታለሁ። የካኪ ለባሹ ቡድን በተለይም የደርጉ ክፍልፋይ ከሲቪሉ ወገን በተገኙት ክፍሎች ያላቸው ጥርጣሬና በአብዮቱ ሂደት ውስጥ የተጫወቱትን ሚና የማንኳሰስ ዘመቻ ከስልጣን ከተወገድንም በኋላ አላባራም። በአንዳንድ መልኩ ሲታይ እንዲያውም የባሰበትም ይመስላል። በዚህ መሠረት በማናቸውም የደርግ አባል የተጻፉ መጽሐፍት ወይም የተደረጉ ቃለ መጠይቆችን ብንመለከት ራሳቸውን ምንም የማያውቁ፣ ሀገራቸውን በቅንነት ለማገልገል ከሰማያተ ሰማይ የወረዱ ሰማዕታትና ጻድቃን አድርገው ሲያቀርቡ፣ የምሁራኑን ክፍል ግን እንደ ሴረኞች፣ ተንኮለኞች፣ አብዮቱንም ወዳልሆነ አቅጣጫ የመሩ አድርገው ለማቅረብ የማይፈነቅሉት ድንጋይ የለም። የምሁራኑ የፖለቲካ ፍላጎት በአመዛኙ በሀገራችን የሶሻሊስት ስርዓት ለመገንባት እንደነበር ሚስጥር አልነበረም። በዚህ መሠረት የምሁሩ ክፍል ይህንን የፖለቲካ እምነቱን በአጠቃላይ በህብረተሰቡ ዘንድ ካኪ ለባሾቹን ጨምሮ በተለይም በደርግ አባላቱ ላይ ለመጫን ሰፊ እንቅስቃሴ ማድረጉ የሚካድ አይደለም። ይሁን እንጂ የምሁራኑ ክፍሎች የፖለቲካ ፍላጎት የደርጉን ቡድን ድጋፍና ስምምነት ባያገኝ ኖሮ የአገሪቱ እድገት መመሪያ መሆኑ ቀርቶ ከምኞት ወይም ረቂቅ ሐሳብ አልፎ አንድ አጥቅ እንኳን ሊራመድ አይችልም ነበረ። እርግጥ ሁለቱም ወገኖች ለርዕዮተ ዓለሙ የነበራቸው ታማኝነትም ሆነ የመረጡበት ምክንያት የተለያየ ነበረ። የደርጉ ምርጫ በአመዛኙ የፖለቲካ ስልጣን ለመጨበጥና ለማቆየት ሶሻሊስት መስሎ መቅረብና ርዕዮተ ዓለሙን ከግራው ኃይልም በላይ ከፍ አድርጎ መዘመር ስልታዊ መሆኑን ከመገንዘብ የመነጨ ነበር ቢባል ስህተት አይመስለኝም። የምሁራኑ ክፍሎች ምርጫ ግን ቢያንስ ከስልጣን ጋር የተያያዘ እንዳልነበር መግለጽ የሚቻል ይመስለኛል። ርዕዮተ ዓለሙን የተቀበሉትም በአመዛኙ ሲጨቆን ለኖረው ሕዝብ ከነበራቸው ወገናዊነትና ማኅበራዊ ሕይወቱንም ለመለወጥ የተሻለ የእድገት መመሪያ ሊሆን ይችላል ከሚል እምነት በመነሳት ነበረ። ከዚህም በላይ የካኪ ለባሾቹ ቡድን በተለይም የደርጉ ቡድን በአብዮቱ ሂደት ውስጥ የተገኙት መልካም ውጤቶች ሁሉ ባለቤት ራሳቸውን ሲያደርጉ የአስከፊዎቹ፣ የአሳዛኞቹና የአሰቃቂዎቹ እርምጃዎችና ድርጊቶች ደራሲ ግን የምሁራኑ ክፍል እንደነበር ለማሳመን ሰፊ ዘመቻ ያደርጋሉ። በዚህ አንጻር በጣም አስነዋሪውና አሳፋሪውም ራሳቸው ፕሬዝዳንቱ መንግስቱ ኃይለማርያም መላው ዓለም የሚያውቀውንና ገሃድ ለሆነው የቀዳማዊ ኃይለ ሥላሴ ከፍተኛ ባለሥልጣናት ግድያ ጭምር የምሁሩን ወገን ተጠያቂ ለማድረግ መሞከራቸው ነው። ከዚህ ውጪ ፕሬዝዳንቱን ጨምሮ መላው የደርግ አባላት ዓይናቸውን በጨው አጥበው በፍጹም ክህደት በሌሎች ላይ ለማላከክ የሚሞክሩት የቀይ ሽብር በመባል የሚታወቀውን ዘመቻ ነው። በአገራችን ታሪክ በጣም ዘግናኝ ስለሆነው ስለዚህ የብዙ ሺህ ወጣቶችን ሕይወት የቀሰፈ እልቂት በመጠኑም ቢሆን ቀደም ባሉት ክፍሎች ለመግለጽ ሞክሬያለሁ። በጥቅሉ ለመናገር የምሁራኑ ክፍል በዚህ ዘመቻ ሂደት ከመጀመሪያው እስከ ፍጻሜው ድርሻ እንደነበረው የሚካድ አይደለም። ዘመቻውን ያወጀው፣ ተሳታፊዎቹን ያስታጠቀውና ያደራጀውና በፊት አውራሪነት የመራው ደርግ መሆኑ ግን ፍጹም ገሃድ መሆን አለበት። በተቀዳጁት ድል ሲኩራሩ፣ ሲሞካከሹ፣ ሲሸላለሙ፣ ሲሿሿሙ ኖረው ጊዜው ሲለወጥ እንደ ጲላጦስ እጃቸውን ታጥበው ከደሙ ንጹሕ ነኝ ለማለት በንግግርም ሆነ በጽሑፍ አንዳንዶቹ የሚያቀርቡት ድራማ መሰል የውሸት ትረካ ትንሽነታቸውን ከማጋለጥ ውጪ ፋይዳ አይኖረውም። በአብዮቱ ሂደት የተፈጸሙትን ዛሬ ሲታዩ አሳፋሪ የሆኑ ድርጊቶች ለማይመለከተው ወይም በጣም አነስተኛ አስተዋጽኦ ላደረገው ወገን በማስተላለፍ ረገድ በጣም የሚያስገርም አንድ ሌላ ክስተትም አለ። ይሄኛው ደግሞ የመንግስቱ ኃይለማርያምን ፍጹም አምባገነን ሆኖ መውጣት በሚመለከት በካኪ ለባሾቹ ቡድን የሚቀርበው መግለጫና የሚሰጠው ምስክርነት ነው። የወታደራዊ ቡድን በተለይም የደርጉ ክፍልፋይ ለመንግስቱ ኃይለማርያም አምባገነን መሆን ተጠያቂ የሚያደርገው የምሁራኑን ወገን ነው። ፍስሐ ደስታ አምባገነንነቱ እንዴት ሊመጣ እንደቻለ ውጤቶቹን እንደ ምክንያቶች በማቅረብ ብዙ ከደከመ በኋላ ለመንግስቱ አምባገነን መሆን ደርግ ሳይሆን የመኢሶን፣ የወዝሊግ፣ የማሊሬድ የፖለቲካ ድርጅቶች የተጫወቱት ሚና በጣም ከፍተኛ ነበር በማለት ይደመድማል። በዚህ ግምገማ ላይ አስተያየት ከመስጠቴ በፊት ትንሽ ወደ ኋላ ተመልሶ ለአንባቢያን እውነታውን በመጠኑም ቢሆን ገለጥ አድርጎ ማመልከት ተገቢ ይሆናል። እዚህ ላይ ከሁሉ በፊት ልብ ሊባል የሚገባው አንድ መሰረታዊ ሐቅ አለ። ይኸውም መንግስቱ ኃይለማርያም ከምሁሩና ከሲቪሉ ጋር ግንኙነት በፈጠሩበት ገና በመነሻው ወቅትም ቢሆን የደርጉ ጠንካራ ሰው ሆነው ወጥተዋል። ይህም በውስጥም በውጭም የታወቀ ሐቅ ነበረ። እርግጥ የመንግስቱ ኃይለማርያም አምባገነን ሆኖ መውጣት በራሳቸው በደርግ አባላት መካከል ከፍተኛ መከፋፈልና ትግልም አስከትሎ እንደነበር ሊካድ አይችልም። ባለፉት ክፍሎች በዝርዝር እንደተመለከትነው ትግሉ መንግስቱ ኃይለማርያም ጥር 26 1969 ዓ.ም በሰነዘሩት ድንገተኛ ማጥቃት ሲደመደም ከዚህ ዕለት በኋላ በማንም የማይጠየቁ፣ የማይከሰሱ ቆራጭ ፈላጭ ሆነው መውጣታቸውን ማንም ሊስተው ወይም ሊክደው የሚችል ክስተት አይደለም። ቁልፉ ጥያቄ መንግስቱ ኃይለማርያምን በገዛ ጉልበታቸው ለጨበጡት ስልጣን ሕጋዊ ማረጋገጫ ተሰጥቶት ለዚህ ንግስና ያበቃቸው ማን ነው የሚለው ነው። ጥያቄውን በሕጋዊ ቋንቋ ለመግለጽ የትኛው አካል ወይም ወገን ነው መንግስቱ ኃይለማርያምን የደርጉ ሊቀመንበር፣ የሚኒስትሮች ምክር ቤት ሰብሳቢ፣ የጦር ኃይሎች ጠቅላይ አዛዥ፣ የማዕከላዊ ፕላን ጠቅላይ መምሪያ ሊቀመንበር፣ የመከላከያ ምክር ቤት ሰብሳቢ ወዘተ አድርጎ ለእነዚህ ተደራራቢና ከፍተኛ ስልጣን እርከኖች የመረጣቸው የሚለው ነው። ፍቅረ ሥላሴ ወግደረስ እኛና አብዮቱ በሚለው መጽሐፉ እንደገለጸው ከፍ ሲል የተዘረዘሩት የሀገሪቱን ከፍተኛ አካሎች በሊቀመንበርነት ከመምራት ባሻገር ለፍጹም ፈላጭ ቆራጭነታቸው ዋና መሳሪያ የሆናቸውን በጸረ ሕዝብና በጸረ አንድነቶች ላይ እርምጃ የመውሰድ ስልጣንም በግላቸው ተሰጥቷቸዋል። ከምንም በላይ ሊቀመንበሩን በጣም ተፈሪ አምባገነን ያደረጋቸውም ይኸው ጸረ ሕዝብና ጸረ አንድነት ናቸው የሚሏቸውና ወይም ተብለው በሚቀርቡላቸው ግለሰቦች ላይ ያለምንም የፍርድ ሂደት በራሳቸው ውሳኔ ብቻ በሞት ጭምር ለመቅጣት መቻላቸው ነበረ። ከፍቅረ ሥላሴ ትረካ ማረጋገጥ እንደሚቻለው የደርጉን ሊቀመንበር ማለትም መንግሥቱ ኃይለማርያምን ፍጹም የቆራጭ ፈላጭነት ሥልጣን ያጎናጸፏቸው ከጥር 26 1969 ዓ.ም ክስተት በኋላ ራሳቸው የደርግ አባላት በሦስት ኮሚሽን ተዋቅሮ ያዘጋጁት የደርግ መዋቅርና ሥራ መመሪያ ነበረ። መዋቅሩም ሆነ የሥራ መመሪያዎቹና አዋጆቹም የጸደቁት ከደርግ አባላት ውጪ ሌላ ማንም ሰው በማይሳተፍበት በደርጉ ጠቅላላ ጉባኤ እንደነበር ልብ ይሏል። ዝርዝሩን ከፍ ሲል ከተጠቀሰው ከፍቅረ ሥላሴ መጽሐፍ መረዳት ይቻላል። በዚህ መልክ የደርግ አባላቱ በመነሻው ላይ በጋራ የነበራቸውን የርዕሰ ብሔርነትና የርዕሰ መንግሥትነት ሥልጣን በራሳቸው ፈቃድ ለመንግሥቱ ኃይለማርያም በወርቅ ትሪ ካስረከቡና ሲመተ ንግሥናውን ሕጋዊ ቅርጽ ካስያዙላቸው በኋላ እንዴት ሆኖ ነው የምሁራኑ ክፍል ወይም ወገን ለደርጉ ሊቀመንበር አምባገነን ሆኖ መውጣት ዋነኛ ተጠያቂና ተወቃሽ ሊሆን የሚችለው? እርግጥ አብረን የተሰለፍነው ከምሁራን ክፍል የመጣነው ወገኖች በመጀመሪያ በእምነት በኋላም ራሳችንን ከአብዮቱ ሰይፍ ለመከላከል በፍርሃት ለመንግሥቱ ኃይለማርያም ማጎብደዳችን የሚካድ አይደለም። እንደገና ፍስሐ ደስታ የሚለውን ብንመለከት ቀደም ብለን ከጠቀስነው አባባሉ ጋር የሚጋጭ ቢሆንም ራሳቸው የፈጠሩት አምባገነንነት ምን ያክል አስፈሪ እንደሆነ በአስደናቂ መልክ እንዲህ ሲል ይገልጸዋል። እኛም በሳቸው የምንሾምና የምንሻር፣ የምንታሰርና የምንገደል፣ ፊታቸው ሲከፋ የምንከፋ፣ ሲስቁ የምንስቅ ሆነን አረፍነው ይላል። እዚህ ላይ ሊነሳ የሚገባው ጥያቄ እኩል ነፍጥ አንግበው የተነሱትና ልዩ ልዩ የጦሩን ክፍሎች እንወክላለን የሚሉት ወገኖች ወኔያቸው ከድቷቸው በሕግ የተሰጣቸውን ሥልጣናቸውን አሳልፈው ሰጥተው የተንበረከኩለትን ሰው የምሁሩ ወገን በባዶ እጁ እንዴት አድርጎ ሊቋቋመው ወይም ሊመክተው ይችል ነበር የሚለው ነው። ሰፊውን ታሪክ ባጭሩ ለማጠቃለል በእርግጥም በደርግ ኢሰፓ ፖለቲካ ስርዓት ውስጥ እንደ gang የሚንቀሳቀስ ኃይል ነበረ። የዚህም ኃይል አባላት ራሳቸውን እንደ ሥርዓቱ ባለቤትና የበላይ ጠባቂ አድርገው የሚያቀርቡ፣ የሥርዓቱን ሕልውና ለማስጠበቅ የሥራ መደብና የኃላፊነት ድንበር ሳይገድባቸው ማናቸውም እርምጃ በእምነት ሲወስዱና እርስ በርሳቸው ሲደጋገፉ የኖሩት የካኪ ለባሾቹ gang ሲሆን ፊታውራሪው ግን የደርጉ ክፍልፋይ እንደነበር ጥያቄ የለውም። Gang of Four ተብሎ የሚጠራው ቡድን ግን በካኪ ለባሾቹ የተፈጠረና በእነሱ የስጋት አእምሮ ውስጥ ብቻ የተሳለ ወይም የተቀረጸ ሕያው ያልነበረ ወይም ምናባዊ ቡድን ነበረ። የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 54 አብቅቷል። በቀጣይ ክፍል 55ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን በ comment ቦታው እንድታሰፍሩ፣ የቻናላችን member ወይም ቤተሰብ በመሆን እንድትደግፉን በአክብሮት እንጠይቃለን።